እንደምን አረፈዳችሁ። የመስከረም 8 ቀን 2013 ዓ.ም ዕለተ አርብ የኢቢኤስ የአዲስ ነገር አዲሱ ዓመት የሰላምና የጤና እንዲያደርግልን እየተመኘን ለዕለቱ በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ ዋና ዋና ያልናቸውን መረጃዎች ይዘን ቀርበናል። ጌታሁን አሰፋ ነኝ። መልካም ጊዜ ይሁንልን። በኢትዮጵያ ተጨማሪ 689 ሰዎች የኮሮና ቫይረስ ሲገኝባቸው የ15 ሰዎች ሕይወትም አልፏል። በትላንትናው ዕለት በኢትዮጵያ 10,605 የላቦራቶሪ ምርመራ መደረጉን ያመለከተው የጤና ሚኒስቴር በዕለቱ በቫይረሱ የተያዙትን ሰዎች ጨምሮ በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 66,913 ደርሷል ብሏል። እንዲሁም በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 1060 መድረሱ ታውቋል። በአሁኑ ወቅት 300 ሰዎች በጽኑ ሕክምና ላይ የሚገኙ ሲሆን 38,766 ሰዎች ደግሞ ቫይረሱ ያለባቸው ሰዎች ቁጥር መሆኑም ተነግሯል። ከዚሁ የኮሮና ቫይረስ ጉዳይ ጋር በተያያዘ የጤና ሚኒስቴር ቅድመ ሁኔታዎችን አሟልቶ ሀገራዊ ምርጫ ማካሄድ ይቻላል ሲል ምክረ ሀሳብ ማቅረቡ ተሰምቷል። በቫይረሱ ስርጭት የተነሳ ተራዝሞ የነበረውን አገራዊ ምርጫ ቅድመ ሁኔታዎችን አሟልቶ ማካሄድ ይቻላል ሲል ሚኒስቴር መስሪያ ቤቱ ምክረ ሀሳቡን ያቀረበው የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባውን ባካሄደበት ወቅት ነው። በዚሁ ጊዜም በማስክ አጠቃቀምና ሌሎች በሽታውን የመከላከያ መንገዶች ዙሪያ የህብረተሰቡ ግንዛቤ መሻሻል፣ በቂ የመከላከያ ግብዓቶች መኖራቸውና ዘርፈ ብዙ ምላሽ የመስጠት አቅም ማደጉ እንዲሁም የሀገራትን ምርጫ ተሞክሮ በማየት የሚያስፈልጉ ሁኔታዎችን በማሟላት ሀገራዊ ምርጫውን ማካሄድ እንደሚቻል የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ለአብነትም ከዚህ ቀደም ከነበሩት የምርጫ ሂደቶች በተለየ መልኩ ኮቪድ-19ን መከላከልን ከግምት ውስጥ በማስገባት የምርጫ ስነ ምግባር ደንብና የማስፈጸሚያ መመሪያዎችን በማዘጋጀትና በተዘጋጁት ዝርዝሮች መሰረት በበቂ ዝግጅት ወደ ተግባር መግባት እንደሚያስፈልግ ነው ሚኒስትሯ ያመለከቱት። አክለውም በሀገራችን ወረርሽኙን በተመለከተ ቀድሞ ከነበሩ ትንበያዎች አንጻር ከፍተኛ አለመሆኑ፣ ኮቪድ-19 ረዘም ላለ ጊዜ አብሮ ሊቆይ መቻሉና በአንጻራዊነት ምርጫው ሲካሄድ ቀደም ሲል ከነበርንበት ሁኔታ በሽታውን ለመከላከል በቂ መረጃ መኖሩን እንዲሁም ሌሎችም ተያያዥ ጉዳዮችን አንስተው ለምርጫው ምቹ ሁኔታ መፍጠር እንደሚችሉ አብራርተዋል። ከኮሮና ጋር ከተያያዙ መረጃዎች ወጣ ስንል ታማኝ ግብር ከፋዮች በመንግስት ተቋማት ቅድሚያ አገልግሎት እንዲሰጣቸው የሚያደርግ አሰራር እንዲዘረጋ ጠቅላይ ሚኒስትር ዶክተር አብይ አህመድ መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ይህንን መመሪያ የሰጡት ሁለተኛው ዙር የፌዴራል ግብር ከፋዮች እውቅናና ሽልማት በተሰጠበት ወቅት ነው። በስነ ስርዓቱም 200 ግብር ከፋዮች በሶስት ደረጃ ተከፋፍለው እውቅና ተሰጥቷቸዋል። በዚህም 20 ግብር ከፋዮች በፕላቲኒየም ደረጃ፣ 60 ግብር ከፋዮች ደግሞ በወርቅ እንዲሁም 120 ግብር ከፋዮች በብር ደረጃ እውቅና ተሰጥቷቸዋል። የገቢዎች ሚኒስቴር ሚኒስትሩ አቶ ላቀ አያሌው በ2012 ዓ.ም በአጠቃላይ 233.7 ቢሊዮን ብር ከግብር ከፋዮች መሰብሰቡን በዚሁ ጊዜ የገለጸ ሲሆን ገቢውም ከ2011 ተመሳሳይ ወቅት ጋር ሲነጻጸር የ35.5 ቢሊዮን ብር ብልጫ እንዳለው ነው ያስረዱት። በስደተኛ ካምፖች ውስጥና በተለያዩ ችግር ውስጥ ያሉ ህጻናት ትምህርት እንዲያገኙ ትብብር እንደሚያስፈልግ ተገልጿል። ይህ የተገለጸው ኤጁኬሽን ካኖት ዌይት በተሰኘ ድርጅት አማካኝነት በተዘጋጀው ፕሮግራም ላይ ሲሆን በፕሮግራሙም ላይ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ የቡርኪና ፋሶና የሶማሊያ ትምህርት ሚኒስትሮች፣ የፖለቲካ መሪዎች፣ የፖሊሲ አውጪዎች፣ ወጣቶችና ተጽዕኖ ፈጣሪዎች ተሳትፈውበታል። በዚሁ ወቅትም በተለያዩ ምክንያቶች ከትምህርት ገበታ ውጭ ያሉ ህጻናትን ለመታደግ የፖለቲካ ቁርጠኝነትና ትብብር እንደሚያስፈልግ ነው የተገለጸው። ከቀያቸው ለተፈናቀሉና በስደተኛ ካምፖች ውስጥ የሚኖሩ ህጻናት ትምህርታቸውን እንዲከታተሉ ለማድረግ የሚያስችል የገንዘብ ማሰባሰቢያና የማንቂያ ዝግጅትም ተከናውኗል። በገንዘብ ማሰባሰቢያና የማንቂያ ዝግጅቱ ላይ አሜሪካ፣ ጀርመን፣ ኔዘርላንድና ኖርዌይ የተለያየ መጠን ያለው የገንዘብ ድጋፍ ለማድረግ ተስማምተዋል። በተባበሩት መንግስታት ድርጅት የዓለም አቀፍ ትምህርት ልዩ መልእክተኛ የድርጅቱ ሊቀመንበር ጎርደን ብራውን 4.5 ሚሊዮን ህጻናት በግጭትና በተለያዩ ምክንያቶች ከትምህርት ገበታቸው በመፈናቀላቸው አስቸኳይ ትብብርና ድጋፍ እንደሚያስፈልጋቸው ተናግረዋል። በመጨረሻም በኢትዮጵያ 25 ጊጋዋት ተጨማሪ ኃይል ለማመንጨት ፍላጎት እንዳለው አንድ ዓለም አቀፍ ተቋም አስታውቋል። የውሃ መስኖና ኤነርጂ ሚኒስቴር 25 ጊጋዋት ተጨማሪ ኃይል ለማመንጨት የሚያስችል ውይይት ፎርትስኪው በተባለ ዓለም አቀፍ ድርጅት ጋር ተካሂዷል። ድርጅቱ 15 ጊጋዋት ከውሃና 10 ጊጋዋት ደግሞ ከጂኦተርማል የኃይል ምንጮች ለማመንጨት እንዲሁም 10 ቢሊዮን ዶላር ኢንቨስት ለማድረግ እንደሚፈልግም አስታውቋል። አሁን በኢትዮጵያ 45% ብቻ የሆነውን የኃይል ተደራሽነት ለማሻሻል መንግስት በቅርቡ ሪፎርም ማድረጉም የተገለጸ ሲሆን አሁን ላይ አነስተኛ የሆነውን የኃይል ተደራሽነት ለማሻሻል ንጹህና ታዳሽ ኃይል በማልማት ዘርፉንም ፋይናንስ በማድረግ የግሉን ባለሀብት የማሳተፍ እንዲሁም ጠንካራ ተቋማትን የመገንባት ስራ እየተሰራ መሆኑ ተመልክቷል። መረጃው የኢዜአ ነው። ቀደም ሲል የተከታተላችሁት ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች ዋና ዋና ብለን የመረጥናቸውን ነው። አሁን ወደ ውጭ ክስተቶች እናመራለን። አብረን እንቆይ። የአሜሪካው የኤፍቢአይ ኃላፊ ሩሲያ በአሜሪካ ፕሬዝደንታዊ ምርጫ ጣልቃ በመግባት ሂደቱን እያደናቀፈች ነው ሲሉ አስጠንቅቀዋል። የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ በኮንግረስ ቀርበው ምስክርነታቸውን በሰጡበት ወቅት ሩሲያ ማህበራዊ ሚዲያን በመጠቀም የዲሞክራቱ እጩ ጆ ባይደንን ስም የሚያጎድፉ መረጃዎችን በገፍ እየለቀቀች ነው ብለዋል። ዋና ኃላፊው ሩሲያ የአሜሪካውን ፕሬዝደንት ትራምፕ በህዳሩ ምርጫ እንዲያሸንፉ በማድረግ በሀገሪቱ መተማመን እንዳይኖር እየሰራች ነው ሲሉ አስጠንቅቀዋል። በአሜሪካ ኮንግረስ ቀርበው ምስክርነታቸውን ያሰሙት የኤፍቢአይ ኃላፊ ሩሲያ አሁንም በሀገሬ ጥቅም በተጻራሪ ቆሟል የምትላቸው የአሜሪካ የፖለቲካ ኃይሎች በመጪው ህዳር እንዳያሸንፉ እያሴረች ነው ብለዋል። ከሩሲያ በተጨማሪ እንደ ቻይናና ኢራን ያሉ ሀገራት በህዳሩ የአሜሪካ ፕሬዝደንታዊ ምርጫ ጣልቃ ለመግባት የበኩላቸውን ጥረት እያደረጉ መሆኑንም ኃላፊው ገልጸዋል ሲል አልጀዚራ ዘግቧል። ቻይና በታይዋን አቅራቢያ ወታደራዊ ልምምድ በማድረግ ላይ ስትሆን በአካባቢው ያለው ወታደራዊ እንቅስቃሴ ስጋት ፈጥሯል። ቻይና በቀጠናው ወታደራዊ ልምምዷን ያጠናከረችው የአሜሪካ መንግስት ከፍተኛ ባለስልጣናት በታይላንድ ይፋዊ የስራ ጉብኝት ባደረጉበት ሰዓት ነው። የቻይና መከላከያ ሚኒስቴር ቃል አቀባይ ኮሎኔል ሬን ጉዎኪያንግ ለዜና ሰዎች እንደገለጹት ወታደራዊ ልምምዱ በአየር፣ በባህር ላይ እንዲሁም በተኩስም ጭምር የታገዘ ሲሆን በአካባቢው ስላለው ውጥረት መልስ ለመስጠትና የቻይናን ሉዓላዊነት ለማስከበር ነው ብለዋል። ታይላንድ እንደ አንድ ግዛቷ አድርጋ የምትቆጥረው ቻይና ታይላንድ ከአሜሪካ ጋር የምታደርገውን ዲፕሎማሲያዊ ግንኙነት አጥብቃ ትቃወማለች። የአሜሪካ ከፍተኛ ባለስልጣናት ከባለፈው ወር ጀምሮ ታይላንድን ለሁለተኛ ጊዜ የጎበኙ ሲሆን በአሁኑ ይፋዊ የስራ ጉብኝትም ባለስልጣናቱ ከታይዋኗ ፕሬዚደንት ሳይ ኢንግ ዌን ጋር እንደሚመክሩ የአልጀዚራ ዘገባ ያሳያል። የዓለም የጤና ድርጅት በመላው ዓለም ከተመዘገቡት ከ7 የኮሮና ተጠቂዎች ውስጥ አንዱ የጤና ባለሙያ መሆኑን አስታወቀ። ድርጅቱ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ እንዳመለከተው የኮሮና ቫይረስን ለመከላከል በዋናነት እየተዋጉ ያሉ የጤና ባለሙያዎች አስፈላጊውን የሕክምና ግብዓት ሊያገኙ ይገባል ሲል ጥሪውን አስተላልፏል። የዓለም የጤና ድርጅት እንዳመለከተው በተለይ ወረርሽኙ እጅግ በተባባሰባቸው ሀገራት ከሶስቱ ተጠቂዎች ውስጥ አንዱ የሕክምና ባለሙያ እንደሆነ ተገልጿል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንዳሉት በመላው ዓለም ከተመዘገቡት የኮቪድ-19 ተጠቂዎች ውስጥ 14% የሚወክሉት የሕክምና ባለሙያዎች ናቸው። አልጀዚራ የድርጅቱን ኃላፊዎች ዋቢ አድርጎ እንደዘገበው የጤና ባለሙያዎች የሚያስፈልጋቸውን የሕክምና ግብዓቶች ማቅረብ ዜጎችን ከመታደግ በላይ ነው ብሏል። ለቀትር የመረጥናቸውን የዓለማችንና የሀገራችንን አጫጭር ክንውኖች ተከታትላችኋል። በምሽቱ የአዲስ ነገር የዜና መጽሔት እንገናኛለን። ሰላም።
የተወደዳችሁ ተመልካቾቻችን፣ በኢቢኤስ ቴሌቪዥን ቴሌግራም ቻናል ስም የተለያዩ ህገወጥ ቻናሎች መከፈታቸውን ደርሰንባቸዋል። በተለይ ዘመናዊ አውቶሞቢል፣ ባጃጅ እና smart ስልኮችን ይሸለሙ በሚል ማወናበጃ ተከታዮችን እየሰበሰበ ያለው የሐሰት ቴሌግራም ቻናል በፍጹም የኢቢኤስ አይደለም። ስለሆነም ይህንንና የመሳሰሉትን በኢቢኤስ ቴሌቪዥን ስም የተከፈቱ የሐሰት ቴሌግራም ቻናሎች በመከተል ለተሳሳተ መረጃ ሰለባ እንዳትሆኑ በአክብሮት እያሳወቅን፣ ትክክለኛው የኢቢኤስ ቴሌቪዥን ቴሌግራም ቻናል join በማድረግ ወቅታዊና አዳዲስ መረጃዎችን እንድትከታተሉን እንጋብዛለን። በተጨማሪም ከ500,000 በላይ ተከታይ ባለው የኢቢኤስ ፌስቡክ ገጽ ላይ በመግባት ትክክለኛውን የቴሌግራም ቻናላችንን link ያገኙታል። ኢቢኤስ ቴሌቪዥን የእርሶ ቀዳሚ ምርጫ።